ወሳኝ ኩነቶች ኩነቶች።
ወሳኝ ኩነቶች። ይህ ፕሮግራም የማዕከላዊ ኢትዮጵያ ክልል መንግስት የወሳኝ ኩነቶች ምዝገባ ኤጀንሲ የተዛቡ አመለካከቶችንም በማረም የህብረተሰቡን ተጠቃሚነት እንዲረጋገጥ ጉልህ አስተዋጽኦ ያበረክታል። ወሳኝ ኩነቶች።
ወሳኝ ኩነቶች ኩነቶች። ወሳኝ ኩነቶች ኩነቶች። ወሳኝ ኩነቶች። ወሳኝ ኩነቶች ኩነቶች። ወሳኝ ኩነቶች ኩነቶች። ወሳኝ ኩነቶች ኩነቶች።
የወሳኝ ኩነቶች ምዝገባ አንድ ሰው ከተወለደበት ጊዜ ጀምሮ እስከ ህልፈተ ህይወቱ ድረስ የሚያጋጥሙትን ቁልፍ ኩነቶችን በሕግ አግባብ የመመዝገብ ሂደት ነው። ይህም የልደት፣ የጋብቻ፣ የፍቺና የሞት ምዝገባን ይጨምራል። ከሁሉም በላይ ደግሞ የልደት ምዝገባ የልጆች ህጋዊ ማንነትና መብትን ያስከብራል። ብዙ ወላጆች ልጆቻቸውን ትምህርት ቤት ለማስገባት ሲሄዱ የልጆች የልደት የምስክር ወረቀት እንዲያቀርቡ ይጠየቃሉ። ታዲያ ይህ ሰነድ ለምን ያስፈልጋል? በዛሬው ዝግጅታችን በሆሳዕና ከተማ በመገኘት የቅድመ መደበኛና የአንደኛ ክፍል ተማሪዎች ምዝገባ የልደት የምስክር ወረቀትን ያማከለ ነው ወይስ አይደለም፣ ከየትስ ይገኛል የሚለውን ልናስቃኛችሁ ወደድን። አብሮነታችሁ አይለየን። የልደት የምስክር ወረቀት የልጆች መሰረታዊ መብቶችን የሚያስከብር፣ ወደ ትምህርት ቤት የሚያስገቡና ለወደፊት ህይወታቸው ብሩህ ተስፋን የሚሰጥ ወሳኝ ሰነዶች ናቸው። ልጆች ከተወለዱ በ30 ቀናት ውስጥ ማስመዝገብ ያስፈልጋል። ይህ ካልሆነ ደግሞ ልጆች ትምህርት ከመጀመራቸው በፊት የልደት የምስክር ወረቀት ሊይዙ ይገባል።
አሁን የሶስት ልጆችን ልደት ካርድ ሊያወጣ ነው መጣሁት እና በጣም ደስ የሚል ነው። አንደኛ ይሄ አገልግሎት አንደኛ ጊዜንም ጉልበትንም የሚቆጥብ ሆኖ አይቻለሁ። ሁለተኛ አሁን ልጆቻችን እዚህ ለማስመዝገብ በመጣንበት አጋጣሚ በዚህ የትም ሄደን ሳንለፋ በአጋጣሚ እዚች ጋር አስመዝግበን የልደት ካርድ አውጥተን መሄዳችን በጣም ምቹ ሁኔታ ነው። ከዚህ በፊት ለራሴ የልደት ካርድ ለማውጣት ቀበሌ ሄጄ ብዙ ጊዜ ፈጅቶብኝ ነበር። አሁን በአንድ ድንጋይ ሁለት ወፍ እንደሚባለው አንደኛ ልጆቼንም አስመዘገብኩ፣ ሁለተኛ ልደት ካርድንም እያወጣው ስለሆነ በጣም ደስ የሚል አገልግሎት ነው እየሰጡ ያሉት። ሁላቸውም አቀባበላቸውም ኮሚትመንታቸውም በጣም ደስ የሚል ነገር ስለሆነ በጣም ጥሩ ሆኖ አግኝቼዋለሁ።
እኔ ለሁለት ልጆቼ ያው ለሁለቱም ልጆች በስርዓት ሰርተፍኬቴን አግኝቻለሁ፣ የልጆቼን ማለት ነው። ልጆቼን ትምህርት ቤት ለማስመዝገብ ያው ሰርተፍኬት ስለሚያስፈልገኝ ያው ፈልጌ ነው የመጣው ማለት ነው። እና ስመጣም ያው በትክክል አስተናግደውኛል።
እኔ የልጄን ሰርተፍኬት ለማውጣት ነው የመጣሁት። ያው በጥሩ ሁኔታ እያስተናገዱን ነው። በፊት ቀበሌ ሆኖ በጣም ብዙ መንከራተት አለ፣ ግን አሁን በጣም ደስ የሚል ነገር ነው። አቀባበሉ መስተንግዶውን በጣም ተመችቶናል።
ለልጆቼ የልደት ካርድ አወጣለሁ ብዬ ነው የመጣሁት። አገልግሎቱ ግን በጣም ምርጥ ነው። አሁን ይሄ ዛሬ ብቻ አይደለም፣ አርብ ዕለትም መጥቻለሁ። ለልጆች ለምዝገባ ነው የመጣሁት። ከዛ ለምዝገባ ስመጣ ደግሞ የልደት ካርድ ያስፈልጋል አሉ። ለዛ ለሰርቲፊኬት ደግሞ ስመጣ ሰኞ ነይ አሉ። ዛሬ ደግሞ በዛ ምክንያት መጣሁ። መጥቻውን በስነ ስርዓት አግኝቻለሁ ወረቀቱን።
እዚህ ምዝገባ ላይ ለመመዝገብ መጀመሪያ ያው ልደት ሰርቲፊኬት ያስፈልጋል ስለተባልኩ መጀመሪያ ያው ከዛ በኋላ ያው ልደት ሰርቲፊኬት ራሳቸው እንደሚሰጡ እዚህ እንዳሉ ነገሩን። ከዛ በኋላ በቀላሉ እዚህ ሰርቲፊኬቱን አንዱን ወስጃለሁ፣ ሁለተኛውን ሂደት ላይ ነው ያለው። ስለዚህ ጥሩ ነው። ምንም የሚያስገድዱት ነገር የለም። በፈቃደኝነት ድሮ በጣም ብዙ ልፋት ነበር፣ ብዙ ልፋት በጣም ቀበሌ ሄዶ ቀጠሮ ነበረ፣ ብዙ ነበር። አሁን ግን በቀላሉ እዚህ ጋር ይህን አገልግሎት በየአንዳንዱ አገልግሎት በቀላሉ ማግኘት ይሄ ትልቅ እድል ነው። በጣም እኛ ራሳችን አሁን ክፍያ አለ ወይ ብለን እዛ ቀበሌ የተወሰነ ይከፈል ነበር። አሁን ግን እዚህ ነጻ ስለሆነ በጣም ደስ ብሎናል። በጣም በጣም ደስ የሚል አገልግሎት ነው እየሰጡ ያሉት። ሶስት ልጆቼ ሆስፒታል ሳይመዘገቡ ነው የወጡት። ከዛ አንጻር እየቆጨኝ ነበር። ምክንያቱም ያው ልጆች የልደት ካርድ ማግኘት አለባቸው፣ ብዙ እድል ስለሚያገኙ ማለት ብዙ እድል ሊመጣ ስለሚችል ከዚህ አንጻር የተቆጨውበትን በቀላሉ እንደዚህ መንግስት ሁኔታውን አመቻችቶ እንደዚህ ምዝገባንም የልደት ሰርቲፊኬትም እንድናገኝ በጣም ስላደረገ በጣም እናመሰግናለን የምለው ሰዎቹ አሁን መጥቶ ነው አሁን እየወሰዱ ያሉት። ስለዚህ በጣም ጥሩ አገልግሎት ነው እየሰጡ ያሉት። ስለዚህ ደስ ብሎናል። ይሄ ይቀጥል ነው የምለው።
ልጆቻችን ራሳቸውን እስከሚችሉ እስከ መጨረሻ ድረስ ይጠቅማቸዋል። ያው ስለሚጠቅም ያው የራሳቸውን መብት የትም ቢሄዱ እንኳን ከዚህ ከኢትዮጵያ ወደ ውጭም ቢሄዱ ደግሞም ያ ሰርቲፊኬቱ ይጠቅማቸዋል።
ያው መታወቂያ ምናምንና የልጆቼን ፎቶ ይዤ ቀረብኩ እና የልጆቼን እድሜ፣ የራሴን፣ የባለቤቴን ትውልድ ምናምን ነገርኳቸው። ያው አሟልተው ሁሉም ነገር ሰጡኝ ማለት ነው። እና ያው አመሰግናለሁ። ማለት ብዙ ጥቅም አለ። ለምሳሌ አንድ ነገር ቢያንስ የሆነ ሌላ ሀገር ቢሄዱ፣ በትምህርትም አድጋውም ቢሆኑ ይሄ ነገር ከሌለ ብዙ ምንም ነገር ጥቅም የለውም። ሰርቲፊኬት ደግሞ ቆንጆ ነው ለልጅ።
በጣም ደስ ብሎኛል። ልጆቹን ይሄን በዚህ በፍርድ ቤት ማግኘቴ እኔ ደስ ብሎኛል። በቀበሌው ምንም ተመላልሼ ነበር ከዚህ በፊት ስመላለስ፣ ዛሬ ደግሞ እድለኛ ነኝ አግኝቻለሁኝ። እግዚአብሔር ይመስገን። ምንም እንትን ላይ አስተናግደውናል። ጥሩ ነው። ጥሩ አስተናግደውኛል። ጥሩ ነው። ምንም በሌሎች ልጆቼ ካርድ ይሄን እድል ካገኘ ይሄ ልጄ የት እንደሚደርስ አላውቀውም ማለት።
እሺ፣ አመሰግናለሁኝ። በ2018 ትምህርት ዘመን ላይ የሚማሩ ቅድመ መደበኛና አንደኛ ክፍል ተማሪዎችን እንድንመዘግብ የተሰጠን እቅድ 10,475 ነው። ከዛ ውስጥ እንግዲህ 12 ላይ የቅድመ ምዕራፍ ዝግጅት ላይ ነበር። ከ13 ጀምሮ እንደ ከተማችን ባሉ በሁሉም በስድስቱም ቀበሌያት በስድስት የምዝገባ ጣቢያ በትምህርት ቤቶች ላይ ምዝገባው ጀምሯል። ከዛን ሰዓት ጀምሮ እንደ ያው ከትምህርት ቤት የምዝገባው ቁጥር የሚለያይ ቢሆንም እንዳጀማመር ወቅት ግን ጥሩ ነው የሚል ግምገማ ገምግመናል። ያም ማለት በቀን ከ100 በላይ እስከ 120፣ ዝቅተኛው እስከ 50። ነገር ግን ከዚህ በኋላ ያው የቅስቀሳ ስራም ስለተሰራ፣ በሃይማኖት ተቋማት ላይ ማስታወቂያዎችን፣ በያወዴ ማስታወቂያም የቅስቀሳ ስራ ስለተሰራ ቀጣይ 2 ሳምንታት ወይም ደግሞ እስከ ጳጉሜ 5 ምዝገባው ስለሚዘልቅ እቅዳችንን እናሳካለን ብለን እንደኛ ያው እየሰራናለን።
ምዝገባ ሂደት እንግዲህ ጥሩ ነው። ያው ተገልጋዮችም ስርዓቱን ጠብቀው ወረፋ ጠብቀው እየተስተናገዱ ያሉበት ሁኔታ አለ። እኛም ያው በተቻለ መጠን እንችለውን ሁሉ ዋጋ እየከፈልን ሰርቪሱን ለዜጎች ተደራሽ ለማድረግ ደፋ ቀና እያለን ነው፣ እየሰራ ነው። ተቀናጅተን በቅንጅት በአግባቡ እያገለገልን ነው እንግዲህ።
ወሳኝ ኩነቶች ኩነቶች፣ ወሳኝ ኩነቶች ኩነቶች፣ ወሳኝ ኩነቶች፣ ወሳኝ ኩነቶች ኩነቶች፣ ወሳኝ ኩነቶች ኩነቶች፣ ወሳኝ ኩነቶች ኩነቶች።
የልደት የምስክር ወረቀት ተማሪው ትምህርት ለመጀመር የሚያስችለውን እድሜ መድረሱን ለማረጋገጥ አስፈላጊ ነው። ይህ ሰነድ ትክክለኛውን የልደት ቀንና ዓመት ስለሚያሳይ ማንኛውም አይነት የእድሜ ግሽፈት እንዳይኖር ይከላከላል። ይህም የልጆችን ትምህርታዊ መብትም ያስጠብቃል።
ገባ ለምሳሌ አሁን ከ4 ዓመት እስከ 7 ዓመት ለልጆች አሁን ለተማሪዎች የምንሰጠው ወቅታዊ ምዝገባ ላይ መመዝገብ የሚገባቸው ተማሪዎች ወይም ደግሞ አዋጁ 2008 18 ላይ 2008 ሐምሌ 30 ላይ ስንጀምር ማንኛውም የተወለደ ሕፃን በ90 ቀን ውስጥ ይመዘገባሉ የሚለውን ከግንዛቤ እጥረት ያው ከመኖሩ የተነሳ ወላጅ ባለማስመዝገቡ እነኝን ልጆች ያካትትልናል። ማለት በሰዓቱ ባይመዘገቡም ከአዋጅ በኋላ የተወለዱ ልጆች ናቸውና ህብረተሰቡም ይህንን ንቅናቄ በሚሰራ ሰዓት ለቀጣይ ትኩረት አሁን የሚገርመው ታሪክ ከ4 ዓመት በታች ያሉ ህጻናትንም ራሱ ለማስመዝገብ ያለው የወላጅ ጉጉት ይህ ምንን ያመላክታል? ለቀጣይ የምዝገባን ምጣኔ ከፍ እንደሚያደርግና ህብረተሰቡ በፊት ካለው አስተሳሰብ ወይም አመለካከት አሁን ላይ በጣም ተነሳሽነት እንደውም አንዳንዱ እድሜውን ቀንሶ ሁሉ ለማስመዝገብ ማለት ሰርተፍኬቱን ለማግኘት ሲል፣ ስለዚህ እስከዚህ ድረስ ንቅናቄ ተፈጥሯል።
ያው እስካሁን ድረስ በጥሩ ሁኔታ ነው እያስኬድን ያለ ነው። እንደ ከተማ ያው በዚህ ቀበሌ ነው አሁን እየተመራ ያለው ማለት ነው። በብዛት አሁን ወደ 3000 አካባቢ ከዚህ ቀበሌ ብቻ ለመመዝገብ ነው እኛ በራሳችን አቅደን ያለ ነው። ያንን ደግሞ ተግባራዊ ለማድረግ እስካሁን ድረስ ያው ጥሩ እያስኬድን ያለ ነው ማለት ነው።
በሁሉም የመንግስት ትምህርት ቤቶች ላይ አሁን ምዝገባ ተጀምሯል። እንደ ሀዲያ ዞን ወደ 10,000 እና ከዛ በላይም ያው የመመዝገብ እቅድ አለ። እንደ ቀበሌ ከ100 በላይ እየሰራ ነው። ከ100 እስከ 150 ድረስ ወሳኝ ኩነት እየመጡ ወላጆች እያወጡ ነው። ተጨማሪ የሰው ኃይል ቢኖር ደግሞ ከዚህም የበለጠ መስራት እንችላለን። እንደ ቀበሌ ያው ከ1,000 በላይ የመስራት እንትን አለን፣ እቅድ አለን፣ እንሰራለን ብለን ደግሞ ያው እናስባለን አሁን ባለው እንትን ማለት ነው።
መታወቂያ ነው የህፃኑ አባት ወይም እናት ናቸው እዚህ ማስመዝገብ የሚችለው። Normally ያው የትኛው መታወቂያ የያዘ፣ ራሱ ባለቤትነቱን የሚገልጽ መታወቂያ የያዘ ሰው አገልግሎት ማግኘት ይችላል ማለት ነው። እኛ ቀበሌ
በዋናነት አሁን መንግስት የያዘው KG ና ወይም 0 ክፍል እና አንደኛ ክፍል ያሉ ተመዝጋቢዎችን ነው። አዎ፣ እድሜያቸው ያው ከአምስተኛ ክፍል በላይ ያሉ ማለት ነው። 5 አመት የሞላቸው ናቸው። ያው KG እድሜም እንደዛ ነው። 0 ሲገቡ እነዛ ተማሪ ወይም ደግሞ በዛ እድሜ ያሉ ወላጆች ትምህርት ቤት ሊያስገቡ ያሉ፣ አንደኛም እንዲሁ ሊገቡ ያሉ ወላጆች ሁሉም የታደሰ የቀበሌ መታወቂያ እንዲሁም ደግሞ የተወለዱበትን የህጻን የልጃቸውን ማለት ነው የተወለዱበትን ወር፣ ቀን፣ ዓመተ ምህረት፣ የራሳቸውንም እንደዛ መረጃ ከሁሉም አሁን ዲጂታል መታወቂያ ላይ የተለያዩ አሰራሮች አሉና ከዛም አንጻር ተመሳሳይ ፎርም እንዲኖር፣ ምክንያቱም ልደት ካርድ ዘላቂ የሆነ ነው። በህይወት እስካሉ ድረስ ለተለያዩ ጉዳዮች የሚጠቀሙ ስለሆነ የሚሰጡት መረጃ ትክክለኛና እውነተኛ እንዲሆን ያንን በዋናነት ተዘጋጅተው ቢመጡ፣ ወራውን ብዙ ጊዜ እንትን የምንለው ያ ስለሆነ ወር፣ ቀን፣ ዓመተ ምህረት የራሳቸውንም ጭምር የተለያዩ መረጃዎች ስላሉ ያንን ተዘጋጅተው የቀበሌ መታወቂያ ይዘው ቢመጡ በስራ ሰዓት ይህን አገልግሎት መጠቀም ይችላሉ።
ለምሳሌ እኛ እንደ ሆሳና ከተማ ሲጀመርም ካጀማመሩ የንቅናቄ መድረክ ተፈጥሮ ነውና ለምሳሌ እንደ ሆሳና ከተማ ሰላምና ጸጥታ ሁሉም የማኔጅመንት አካልና የጽህፈት ቤት ባለሙያዎች በስድስቱም የምዝገባ ጣቢያ ላይ ስምሪት ተሰጥቷቸዋል። በተጨማሪ ያም ኃይል ራሱ አንሶን በቀበሌያት ላይ ያሉ የሰላም እሴት ግንባታ ባለሙያዎችን በምዝገባው ሂደት ላይ ያካተትንበት ሁኔታ አለ። አንዳንድ ትምህርት ቤቶች ደግሞ የተሻለ ጽሁፍ ያላቸውን መምህራን assign አድርገው፣ ለምሳሌ አሁን እዚህ ጋር ከምትመለከቷቸው የዚህ ትምህርት ቤት መምህራን አሉ። በቁጥር 2 ትምህርት ቤት ላይም ቁጥር 3 ትምህርት ቤት ላይ በጎ ፈቃደኛ መምህራን፣ የስራችንንም ጫና ደግሞ ያዩ ርዕሰ መምህራን ሰዎችን assign አድርገው እየሰጡን ነው። በቀጣይ ደግሞ ቀናት ህዝቡ አንዱ ካንዱ እየሰማ ሲመጣ ደግሞ በቀጣይ እንደዚሁ በ management እየገመገመን የተሻለ ሌላ ስልት ቀይሰን ደግሞ ተጨማሪ ምዝገባ ኃይል አካተን የምንሰራ ይሆናል።
እስካሁን ያለው አፈጻጸም እንግዲህ ያው በዚህ ማዕከልም አንድ የምዝገባ ማዕከል ነው። እስካሁን ያለው አፈጻጸም የተሻለ ነው። ነገር ግን ምናልባት ዘግይቶ launch ከማድረግ ጋር ተያይዞ የግል ትምህርት ቤቶች አካባቢን address ከማድረግ አንጻር አብዛኛው እንደሚታወቀው የግል ትምህርት ቤቶች የምዝገባ ስርዓታቸውን ጨርሰዋል። አሁን እየተመዘገቡ ያሉት በብዛት የመንግስት ትምህርት ቤቶች ናቸው። ነገር ግን ያው እነሱንም ጭምር ቀጣይ በዚህ ምዝገባ ስርዓት ውስጥ የሚያልፉበትና ወደ ኋላ ሄዶ የግድ አስገዳጅ መሆን አለበት። ሁሉም ተማሪ የግልም ሆነ የመንግስት ትምህርት ቤት የልደት ሰርተፍኬትን በመያዝ የትምህርት አገልግሎት እንዲያገኝ በቅንጅት መስራት ይፈልጋል ማለት ነው።
ሎክ ወይም ነባር ኩነት ተጠቃሚዎች ብዙም ለምዝገባ ምቹ ሁኔታ ስለማይፈጥሩልን ብለን ምዝገባው በሚካሄድ ለምሳሌ ከቁጥር 1 እስከ 5 በቀድሞ አጠራሩ ማለት ነው እና አንድ ቦብቾ መለስተኛ ሁለተኛ ደረጃ ትምህርት ቤት ላይ በስድስት ማዕከል በመንግስት ትምህርት ቤቶች ላይ፣ ለምን ከነሐሴ 12 2017 ጀምሮ የመንግስት ትምህርት ቤት ምዝገባ ወቅት ስለሆነ በመንግስት ትምህርት ቤት ምዝገባው ይሁን እንጂ ለምሳሌ በቁጥር 1 ትምህርት ቤት ማለት ሴሽዱና ቀበሌ ላይ ያሉ የግል ትምህርት ቤቶች በሙሉ የሚያካትት ነው የሚሆነው። የቁጥር 2 ትምህርት ቤት ምዝገባ ማለት ኤልሳ አዳዳ ላይ ነው የሚሆነው። ያ ማለት ደግሞ በኤልሳ አዳዳ ትምህርት ቤት ዙሪያ ያሉ ሁሉም የግል ትምህርት ቤቶች እዛ መጥተው ለምዝገባ የሚመጡትን ወላጆች ወይም ተማሪዎች ደግሞ የልደት ካርድ እናስተናግዳለን። ማዕከሉ በመንግስት ትምህርት ቤት ይሁን እንጂ ቀድመው የግል ትምህርት ቤቶች ስለመዘገቡ ሁሉንም ማዕከል ሊያደርግ በሚችልበት የልቻምባ ቀበሌ ቁጥር 2 ላይ አለ። ስለዚህ በልቻምባ ቀበሌ ያሉ የግል ትምህርት ቤቶች በሙሉ ኤልሳዳዳ ላይ፣ ቁጥር 3 ትምህርት ቤት ደግሞ ሄጦ ቀበሌ ላይ ስለሚኖር የሄጦ ቀበሌ የግል ትምህርት ቤቶች በሙሉ በቁጥር 3 ላይ መጥተው እንዲመዘገቡ ይህንን ነው awareness የፈጠርነው። ስለዚህ ቅድመ አንደኛና በከተማችን ላይ ያሉ አንደኛ ክፍል ተማሪዎች የግልም ሆነ የመንግስትን የልደት ካርድ ምዝገባ እያካሄድን እንገኛለን።
ያው እስካሁን ድረስ በጥሩ ሁኔታ ነው እያስኬድን ያለ ነው። እንደ ከተማ ያው በዚህ ቀበሌ ነው አሁን እየተመራ ያለው ማለት ነው። በብዛት አሁን ወደ 3000 አካባቢ ከዚህ ቀበሌ ብቻ ለመመዝገብ ነው እኛ በራሳችን አቅደን ያለ ነው። ያንን ደግሞ ተግባራዊ ለማድረግ እስካሁን ድረስ ያው ጥሩ እያስኬድን ያለ ነው ማለት ነው።
ወላጆች የልጃቸውን መረጃ በትክክል አለመናገር ያንን ስራ ያጓትትብናል። በተገቢው መልኩ ባለመመለስ፣ ባለመዘጋጀትም ሆነ በተለያየ ማለት ነው። ያው ያልታደሰ መታወቂያ ይዘው በሚመጡ ጊዜ አገልግሎት ለመስጠት ትንሽ ያስቸግረናል። ሌላ ያው ከመረጃ እጥረት ነው ብዬ አስባለሁ። ብዙዎች እንትን ያለ ማለታቸው። ለዛ ይህን መረጃ በአግባቡ ከተላለፈ፣ ወላጆች ይህን ነገር ተዘጋጅተው ከመጡ ቀልጣፋ የሆነ አገልግሎት ከዚህ የተሻለ መስጠት እንችላለን ብዬ አስባለሁ። ትንሽም ደግሞ ያው ከዚህ የበለጠ አገልግሎት ለመስጠት ደግሞ ተጨማሪ የሰው ኃይል ቢኖር የበለጠ እንትን እንላለን።
ማለት አሁን እንደዚህ አይነት አጋጣሚዎች በጣም ምርጥ ናቸው ብዬ አስባለሁ። አሁን ለምሳሌ እንደኛ ቀበሌ እንደ ሴሽዶና በጣም ባለጉዳይ፣ ብዙ ባለጉዳይ ነው የሚኖረው። ያንን ባለጉዳይን ወዳው አንድ ቀን ላይ በጣም በከፍተኛ አስተናገድን ብንል እንደ ቀበሌ 20ና 25 ብንሰራ ነው በቀበሌ በጣም በከፍተኛ ቢሰራ። ነገር ግን አሁን እዚህ እንደ ሴሽዱና አሁን እዚህ ቁጥር 1 ትምህርት ቤት ላይ የምናስተናግደው በቀን ከ150 በላይ ነው በአንድ ቀን ማለት ነው እያስተናገድን አለ ነው። ስለዚህ ያ ብዙ ህብረተሰብ ያው ጫጫታ እንዳይኖር ያደርጋል። አገልግሎትንም በጥሩ ሁኔታ እንዲያገኝ በጣም ምርጥ አጋጣሚ ነው ብዬ አስባለሁ። አዎ፣ አሁን ባለጉዳይ ሲበዛ ያው ብዙ መምህራኖችንም ሌሎችንም አዋቂ የሆኑ ሰዎችን ቅጹን እንዲሞሉ ትብብር እንዲያደርጉ እናደርጋለን። ከከተማም ከዞንም የተመደቡ ሰዎችም ስላሉ ከቀበሌም ሁላችንም ያው በዚህ ስራ ላይ ነው ርብርብ እያደረግን አገልግሎት እየሰጠን ወዲያው ቀልጣፋ አገልግሎት ዛሬ መጥተው ዛሬውኑ አገልግሎት አግኝተው እንዲሄዱ ወዲያው አገልግሎት አግኝተው ሄደው እየረኩ ነው እየሄዱ ያሉት ማለት ነው። እስካሁን ድረስ የተመለሰ የመለስናቸው የሉም። በዛሬው ቀን መጥተውን በዛሬው ነው እየሸኘን ነው አገልግሎት እየሰጠን ያለ ነው ማለት ነው።
ወሳኝ ኩነቶች ኩነቶች፣ ወሳኝ ኩነቶች ኩነቶች፣ ወሳኝ ኩነቶች፣ ወሳኝ ኩነቶች ኩነቶች፣ ወሳኝ ኩነቶች ኩነቶች፣ ወሳኝ ኩነቶች ኩነቶች፣